ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።
እና በዚህ ስፍራ ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው ፈለጉት፣ እርሱም ተገኘላቸው። በዚያን ዘመን በምድር ነዋሪዎች ሁሉ ዘንድ ታላቅ ሁከት ስለነበር በሰላም ወጥቶ መግባት አስተማማኝ አልነበረም። እግዚአብሔር በተለያየ መከራ ያስጨንቃቸው ስለነበረ አንዱ መንግስት በሌላው መንግስት፣ አንዱም ከተማ በሌላው ከተማ ይደመሰስ ነበረ። እናንተ ግን የድካማችሁን ዋጋ ስለምታገኙ በርቱ፣ እጃችሁም አይላላ። ተመለሱ። ሲመለሱ ያው እግዚአብሔር ተመለሰ፣ መከራውም ግፉም ምን ሆነ? ተወገደ። እነኚህ መቼም አንዳንዴ አንሰማ ስንል ሁኔታው ራሱ ይናገረናል። የመርገምና የበረከት ምዕራፎች እናውቃቸዋለን። መርገሙ እንዲህ ካረጋችሁ ይሄ ይሆንባቸዋል እና ተመለሱ ይላል። ካልተመለሱ ደግሞ ጥፋቱ ምን፣ ቅጣቱ ምን ይሆናል? ይጨምራል። የእግዚአብሔር ቅጣት መከራውና ፍዳው ዋናው ግቡ መመለስ ነው፣ መመለስ ነው። እና ያለንበት ሁኔታ ይሄን የሚመስለው ምንጩ ምንድን ነው? ከእግዚአብሔር መራቅ። ምንድን በከተማ በተራራ ላይ ያለች ከተማ፣ በእንቅብ ላይ ያለች መብራት የሚለው በቤተ ክርስቲያን ካልታየ በስተቀር ማን ይሄ ትድግናውን ጉዳይ ማስተላለፊያ ይሆናል? እግዚአብሔር ይማረን፣ ይታየን፣ ደግሞ ይታየን። ከታየን ዝም አንልም። ከታየን ራሳችንን እንጥላለንና አንዱ ጸሎት እግዚአብሔር ይታየን ነው፣ አብዝቶ እንዲታየን። አበዛው መሰለኝ፣ ይቅርታ።
ጥሩ። ጋሽ ሰለሞን ጎዳናውንም ጭምር ነው የተናገረው። ግን ትንሽ ደቂቃ ወስደን አሁንም ምን አይነት የመፍትሄ እርምጃ አለ የሚለውን ከመናገራችን በፊት አሁን ያለንበት ውድቀት፣ አሁን በወንጌላዊ አማኞች ዙሪያ ያለውን ችግር በተመለከተ ትንሽ፣ በተለይ ደግሞ በአካባቢ እንኳን ሲታይ ከ85% በላይ የረብሻና የችግር ምንጭ መሆኑ እሱ ላይ ትንሽ እንደው ጨምራችሁ ፓስተርም ሁለታችሁም ብትናገሩ ደስ ይለኛል።
ቅድም በጀመርከው ወደዚህ ምን ነው ባጭሩ ትልቁ ነገር የሚመስለኝ እኔ ባልተፈተንበት ተፈተን፣ ድንገት ሳንዘጋጅ የመጣልንን እድል እንዴት እንደምናስተናግደው ሳናውቅ ድንገት ነገሮች ሁሉ ሲለወጡ ለዚያ አልተዘጋጀንም ነበር። አንድ ጊዜ አንድ ቦታ አብረው ብዙ መከራ የተቀበሉ ሰዎች አለመግባባት ተፈጥሮ፣ አገልጋዮች ናቸው፣ ተለያዩ እና አንደኛውን አገኘሁትና እናንተ አብራችሁ መከራ የተቀበላችሁ ብዙ ነገር ያያችሁ ወገኖች ናችሁ፣ ምንድን ነው የሆናችሁት? ምንድን ነው የሆነው ነገር ስለው ባልተፈተንበት ተፈተን አለኝ እና ለብዙ ዘመን አብሮኝ ይሄዳል። በእግዚአብሔር ቤት ስንኖር የሚገጥሙን ነገሮች አሉ፣ ፈተናዎች አሉ እና እነኛን ፈተናዎች በትክክል ከያዝን እናልፋቸዋለን። በኢትዮጵያ ቤተ ክርስቲያን የሆነው ብዙ መከራ ነበር። በደርግ ዘመን የነበራችሁ ሰዎች ታውቃላችሁ። የጨለማ ጊዜ፣ በነጻነት ማምለክ የማይቻልበት ጊዜ፣ ዝማሬ እንኳን በለሆሳስ የሚዘመርበት ጊዜ፣ ብዙ ነገሮች ነበሩ እንደዚህ ተይዞ። ግን በዚያ ዘመን ግን ክርስቲያኑ ግን ብርቱ ነበረ። የሚያምነውን ነገር በጥንቃቄ ይዞ የጨከነ፣ ከዚያ እምነት እንዳይጎድል በብዙ አቅጣጫ ራሱን ያዘጋጀ ነበረ እና ያንን ዘመን ከመሸነፍ ይልቅ አሸንፎ፣ ከመጥፋት ይልቅ በዝቶ ነው ያ ዘመን ሲያልፍ የወጣው። ልክ ነጻነት፣ የማምለክ ነጻነት አለ መባል ሲጀመር ግን ሌላ ባህሪያችን ተገለጠ። ያልተፈተንበት ብቅ ማለት ተጀመረ እና ሰው ይህንን ነጻነት የእግዚአብሔርን መንግስት ለማስፋፋት ሳይሆን የራሱን ኑሮ ወደሚያመቻችበት ሁኔታ ተለወጠ። በሀገርም ደረጃ ድንገት ለውጥ ሲሆን ያንን ለውጥ በማስተዋል እና በጥንቃቄ እንዲሄድ ከማድረግ ይልቅ ወደ ሌላ አቅጣጫ ነው ሰው የዞረው። በሁለቱም በቤተ ክርስቲያንም በውጭ ባለውም የሰው ትኩረት በአንደኛ ዮሐንስ ላይ እንደሚለው የዓይን አምሮት የሆነውን ነገር ለመጨበጥ፣ በገንዘብ የገንዘብን ትምክህት ለመያዝ እና የስጋ ፍላጎትን ለመፈጸም፣ ሲዘረዘር ሰፊ ነው። እነኚህ ላይ ትኩረት አደረገ። በሐጌ ዘመን የነበሩ ሰዎች ካደረጉትም የባሰ ነው ያደረግነው እኛ። በዚያ ዘመን እግዚአብሔር የአሕዛብን ንጉሥ አስነስቶ ሂዱና ቤተ መቅደሱን ስሩ አላቸው። እግዚአብሔር ተናግሮኛል፣ ሂዱና ስሩ አላቸው። ከባርነት ከስደት ነው የተመለሱት። እንግዲህ ስደት እና ምርኮኛ ሆነው ነው የሄዱትና ነጻነት የሌለበት ሕይወት እየኖሩ የነበሩ ሰዎች ለዓላማ ቤተ መቅደሴን ስሩ ተብለው ተመለሱ። ትልቅ ነጻነት ነው ይሄ፣ ያልተጠበቀ ነገር ነው ብዬ አስባለሁ። በዚያ ዘመን የነበሩ ሰዎች ደስተኞች እንደሆኑ ገምታለሁ። ኢየሩሳሌም ብረሳሽ ቀኜ ይርሳኝ እያሉ የዘመሩ ሰዎች ድንገት ግን ንጉሥ ተነስቶ ሂዱና ስሩ ቤተ መቅደሱን ሲል በጣም ትልቅ ደስታ ነው። ሄዱ፣ ጀመሩ። ከዚያ ችግር ገጠማቸው። ተቃውሞ ሲመጣ ግን ቤተ መቅደሱን መስራቱን እርግፍ አድርገው አስቀምጠው እግዚአብሔር ሆይ ምን ትላለህ? የመጣንበት ዓላማ ተጓጎለ እያሉ ሲጸልዩ አይታይም። እነሱ አስቀመጡና ጊዜው አይደለም አሉ። እና ጊዜው አይደለም ብለው ሌላ እነሱ ላሰቡት ነገር ጊዜውን መስጠት ጀመሩ። ምናልባት ባቢሎን በነበሩበት ዘመን ያዩአቸው ሕንፃዎች፣ ያዩአቸው እርሻዎች፣ ትልቅ አገር ነው በዚያ ዘመን፣ በጣም በዓለም መሪ የነበረ ነው እና እዚያ ያዩትን ነገር ሁሉ አምጥተው ለራሳቸው ማድረግ የፈለጉ ይመስላል። ስለዚህ የቤተ መቅደሱን ስራ ቁጭ አድርገው የራሳቸውን ቤት መስራት ጀመሩ። የእሱ ቤት የእግዚአብሔር ቤት ሳይሰራ የራሳቸው ቤት እንዲሸለም በልባቸው ሲመኙት የነበረውን ነገር ሁሉ ለማድረግ የተሯሯጡ ይመስላል። እግዚአብሔር ግን ሕዝቡን ይወዳል። ሁልጊዜ የሕዝቡን መመለስ፣ ወደ ዓላማው መመለስ እግዚአብሔር ይወዳል። ስለዚህ እግዚአብሔር በነቢዩ ሐጌ ተናገራቸው። የኔ ቤት ፈርሶ እያለ የራሳችሁን ቤት በተሸለሙ ቤቶች መኖር ጊዜው ነውን ብሎ ጠየቀ እግዚአብሔር። ግን ያስተውሉ ዘንድ ደግሞ እግዚአብሔር በብዙ መንገድ ይናገራቸው ነበረ። ትበላላችሁ አትጠግቡም፣ ትለብሳላችሁ አይሞቃችሁም፣ ትሰበስባላችሁ፣ ግን በቀዳዳ ከረጢት እንደሚሆን ሆኖባችኋል። ግን ቆም ብላችሁ አታስቡም። ምን ሆነብን፣ ለምን ይሄ ሆነ እንኳን ብላችሁ አታስቡም ነው የሚላቸው እግዚአብሔር። እንዲህ የሆን ይመስለኛል እኔ። እግዚአብሔር ነጻነትን ሰጠን፣ አጠቃቀሙን አላወቅንበትም። እግዚአብሔር ወንጌል እንዲሰፋ፣ ደቀ መዛሙርት እንዲሆኑ፣ ቤተ ክርስቲያን እንድትታነጽ እድሉን በሰፊው ሰጠን። እኛ ግን እንዳልኩት ዓይናችን ያየውን የገንዘብን ትምክህት እና ፍላጎት፣ የስጋ ፍላጎትን ለማሯሯጥ ወንጌልን ሊሰብክ ደቀ መዝሙር ሊያደርግ እግዚአብሔር ከዓለም የጠራው ሰራዊት፣ በቤቱም ደግሞ በኃላፊነት የሾመው ሕዝብ ወደዚህ ዞር አለ። ይሄ በአደባባይ የሚታይ ነገር ነው። ከወንጌል ይልቅ እንዴት ገንዘብን እንደሚሰበሰብ ጥበብ ሲጠቀሙ፣ በእንግሊዘኛ manipulate ሲያደርጉ ሰውን፣ ሰው ሳያስበው በኪሱ ያለውን ሁሉ እንዲሰጥ ሲደረጉ፣ ኃጢአት ሳይነገር በጎ ነገር ብቻ እየተነገረ፣ ትንቢቶች ሁሉ መልካም እየሆኑ፣ ሰው የሚፈልገውን የልቡን ነገር እየተነገረው፣ እግዚአብሔር ያሰበለትን ሳይሆን የልቡን ፍላጎት እየተነገረው እንዲኖር ከእግዚአብሔር፣ ሰለሞን እንዳለው ከእግዚአብሔር ቃል ከጸሎት እየተፈናቀለ ትልቅ መፈናቀል ነው የደረሰብን በእግዚአብሔር ቤት ውስጥ። ህዝብ መፈናቀሉ እጅግ ያሳዝናል፣ በስጋ ስለምናየው። በመንፈስ ግን ትልቅ መፈናቀል፣ ከጸሎት ተፈናቅለናል። ጸሎቱም ጸሎት አይመስልም። በዝርዝር እዚያ ውስጥ መግባት አልፈልግም። ከእግዚአብሔር ቃል ጋር ሰው ፈጽሞ ተራርቆ ነው ያለው እና ትልቅ መፈናቀል ያመጣብን ያልተፈተንበትን ነገር እግዚአብሔር እየተሰራንበት እንድናልፍ የሰጠንን እድል አለመጠቀማችን ነው። ቆም ብለን እንድናስብ እግዚአብሔር በብዙ መንገድ እየተናገረንም አልሰማነውም። እግዚአብሔር ቋንቋው ብዙ ነው። በመከራ ይናገራል፣ በቸነፈር ይናገራል፣ በጨካኞች ይናገራል። በብዙ መንገድ እግዚአብሔር እየተናገረ ግን ያስተዋለ የለም። ልክ ሲራቡ ለምንድን ነው የምንራበው እንዳላሉ በነህምያ በሐጌ ዘመን የነበሩ ሰዎች አላስተዋሉም፣ አልጠየቁም። ለመጠየቅ ጊዜ የለም። ለምን? ያዩት ነገር ሊጨብጡ የሚፈልጉት ነገር ነው አምላክ ሆኖ ልብ ውስጥ ያለው። እንዲህ ባለ በደል ውስጥ ያለን ይመስለኛል። እና እግዚአብሔር ቤተ ክርስቲያንን ያቆመበት ምክንያት ሰዎች ወደ እግዚአብሔር እንዲመጡ፣ ከእግዚአብሔር ጋር እንዲታረቁ፣ የታረቁት ደቀ መዝሙር እንዲሆኑ፣ እግዚአብሔር ሊከብር፣ ለዓለም ደግሞ ብርሃንና ጨው ልትሆን ነው ቤተ ክርስቲያንን የፈለጋት። ግን ቤተ ክርስቲያን ግን ብርሃንና ጨው ከመሆን ይልቅ ተንኮል የምታስተምር፣ ሁሉንም አልልም፣ ያው ቅድም በመግቢያው እንዳለው ጥሩ ብዙ ነገሮች፣ ጥሩ የሆኑ ነገሮች አሉ። ግን ለውድቀት የዳረገን ግን ብርሃን ከመሆን ይልቅ ጨለማውን የምናበረታ ሆን፣ ጨው ከመሆን ይልቅ አልጫ ከመሆንም አልፈን እነሱን ነው አናውቃቸውም እንዴ የሚባል በሌሎችም ዘንድ እንኳ የማይሰማ እርኩሰትና ክፋት በእግዚአብሔር ቤት ውስጥ ተደረገ። ይህንን የሚያሳዝነው ደግሞ ይሄ እንዲፋፋም እንዲበረታ የሚያደርጉ ደግሞ ያገለግሉ ዘንድ የተጠሩ ሰዎች መሆናቸው ነው። በነህምያ ዘመን የሆነው በዚህም ይደገማል። እራሳቸው በዚያ ዘመን ከአህዛብ ጋር እንዳይጋቡ ሕግ አለ። እግዚአብሔር የስርዓት አምላክ ነው። ለምን ይሄን አለ፣ ይሄ fair አይደለም ብለን የምንከራከርበት የእግዚአብሔር ሕግ የለም። ግን ሄዱና አታድርጉ የተባሉትን አደረጉ። ሰንበትን አረከሱ። ከዚያ ውስጥ ዋናዎቹ በጋብቻ የተገኙት ካህናትና የካህናት ልጆች ናቸው። ይሄ ደግሞ በጣም የሚያሳምም ነገር ነው። ተመለሱ ማለት የሚገባቸው ዋና ከሆኑ አይሰብኩትም ያንን ክፍል እንኳን።
እንደዚያ አይነት ነገር ሲሰበክ ይቆጣሉ። የጽድቅ ነገር በቤቱ ከጠፋ፣ እውነት ከተበረዘ፣ ከተመቸ compromise ከተደረገ then ማን ነው እውነትን የሚናገረው? ማን ነው ብርሃንና ጨው የሚሆነው? ይሄንን አጣች ቤተ ክርስቲያን። ብርሃንና ጨው ስላልሆነች የዓለሙም ሕዝብ ወደ ብርሃን መምጣት አልቻለም። እንዲያውም ከብርሃን እየሸሸ የበለጠ ጨው እየሆነ ሄደ። ይሄም ደግሞ የምናየውን ጆሮ ጭው የሚያደርግ የሚዘገንን ነገር በቅዱሳንም መካከል እንኳን እስኪደረግ ድረስ ሆነ እና ያልተፈተንበት፣ ይቅርታ፣ በደርግ ዘመን ያልተፈተንበት ግን እግዚአብሔር ግን በረከት አድርጎ ብንለማመደው ወደ ከፍታ ሊወስደን የሰጠንን እድል እኛ ራሳችንን ያበላሸነው። እግዚአብሔር ግን ጻድቅ ነው።
ተብሏል። ግን ሰብሰብ አድርጌ ለመናገር ያህል ነው። ይህ ነጻነቱ ሲመጣ የእግዚአብሔር ቃል ማዕከልነት ተወገደ ወይም ተገፋ። የክርስቶስ ኢየሱስ ማዕከልነትም ተገፋ። በዛ ፈንታ የኔ የኛ ሆነ እንደተባለው። ሌላው ሰማይ የሚፈለገው ስለ ምድር ሆነ፣ ወይም የሰማይ ኃይል የሚፈለገው ስለ ምድራዊ ሕይወት ብቻ ሆነ እና ይሄ አንዱ ቤተ ክርስቲያን የለቀቀችበት መንገድ ነው። ሌላው መቼም አንተ እውነተኛ አምላክ ነህ ይላል ዮሐንስ 17 ላይ ሲጸልይ ጌታ ክርስቶስ ስለ ራሱ ሲናገር እኔ መንገድ እውነትም ነኝ፣ እኔ መንገድ እውነት ሕይወትም ነኝ ይላል። ስለ ቤተ ክርስቲያን ሲናገር ደግሞ የእውነት አምድና መሰረት ይላታል ቤተ ክርስቲያን። እና የእውነት ማህበርተኛ ልትሆን፣ የእውነት ቤት ልትሆን የተጠራችው ቤተ ክርስቲያን የእውነት አልሆነችም። ምናልባት የተውኔት ቤት ሆነች፣ ከሞላ ጎደል የተውኔት ቤት ሆነች። የእውነት አምድና መሰረት መቼም ዝናብ በውጪ ቢዘንብ ቤት ሰዎች ካዩ ወደዛ ይጠለላሉ ወይም ቤት ውስጥ ይገባሉ። ቤቱ ራሱ የሚያፈስ ከሆነ፣ የጨቀየሰ ከሆነ ምን መሸሻ ይሆናል? ቤተ ክርስቲያን መሸሻ ልትሆን ነበር። እውነት ፈላጊ ሊመጣባት ነበረ። ግን ይሄ ተገለበጠ። ከዚህም ጋር ተያይዞ ምንም የሚባልባት ሆነ። ማለት ጌታችን የተሰቀለው ክርስቶስ የሚሰበክባት ሳይሆን፣ የተሰቀለው ክርስቶስ ኢየሱስ የሚሰበክባት ሳይሆን ሌላ ኢየሱስ የሚሰበክባት አይነት። ልክ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዳለ እኛ ከሰበክንላችሁ ሌላ ኢየሱስ ቢሰበክላችሁ ይላል። መቼም ስም ተመሳሳይ ነው። ኢየሱስ ያው ውዳችን ነው ስሙ። ግን ሌላም ኢየሱስ ቢሰበክላችሁ ይላል። ከተቀበላችሁት መንፈስ ሌላም መንፈስ ትቀበላላችሁ ይላል። ብትቀበሉ ከተሰበከላችሁ ወንጌል ሌላ ወንጌል፣ ልዩ ወንጌልም ቢመጣ ትቀበላላችሁ፣ ታስተናግዳላችሁ ይላል። እዚህ ጋር መሸቀጥን no ማለት አቅም አጣች ወይም ዝና ማጣት ሆነ። በአመራርም ደረጃ ዝርዝር ውስጥ አልገባም፣ ምሳሌ እያነሳው። ስለዚህ ላለመለየት፣ መጠቆሚያ ላለመሆን እንደ ብዙሃኑ የሚል መጣ። ይሄ መንገድ አሁን ዓመታት ተቆጥረው ፍሬውን ስናየው እየተረዳ ነው፣ ኮምጣጣ እንደሆነ እያየን ነው። ይህንንም ማየት ያስቻለን እግዚአብሔር የተመሰገነ ይሁን። ለመመለስ አንዱ ምክንያት ነው። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ የሚለው ዋና ነገር ሆኖ ይሄ ሁሉ ይጨመርላችኋል የሚለው በሁለተኛ ደረጃ የሚታይ ሆኖ፣ ቀደም ሲል በቲቶ ላይ ምዕራፍ 3 ስናነብ ቀደም ሲል እኛ የምኞት ባሪያዎች፣ የምቾት ባሪያዎች ነበር።
መቼም ይመቸን፣ እግዚአብሔር እንዲመቸን ካደረገ ይመቸን። ግን የምቾት ባሪያ መሆን ማለት ከአገልግሎት መራቅ ማለት ነው። ከእውነተኛ አገልግሎት መራቅ። የሚመች ነገር እግዚአብሔር ከፈጠረልን ጥሩ ነው፣ ላላ ያለ ነገር ሲሆን፣ ግን የምቾት ባሪያ መሆን ከአገልግሎት መስመር መውጣት ነው። ምቾቱን የሚፈልግ ዋጋ ለመክፈል ልብ አይኖረውም። እና ለመጠቅለል ያህል የቃሉ ማዕከልነት ሳይታወቀን ተገፋ። የክርስቶስ ኢየሱስ ማዕከልነት፣ የተሰቀለው ክርስቶስ ማዕከልነት እሱም ተገፋ። አስቀድማችሁ የእግዚአብሔር ጽድቅን ፈልጉ የሚለውም ተገፋ። ሰማይ የሚፈለገው፣ የሰማይ ኃይል የሚፈለገው ለምድር ምቾት ሆነ። ይሄ ሆነ። በዚህ ሁኔታ ውስጥ ልክ በሎዶቅያ ቤተ ክርስቲያን እንደምንመለከት ይሄ መታወር መጣ። ሀብታምና ባለጠጋ ሆኛለሁና አንዳች አያስፈልገኝም እንዳለችው የቤተ ክርስቲያን መሰረትም ራስም ሁለንተናውም ከቤተ ክርስቲያን ምን ሆነው ወጥቶ እያለ አንዳች አያስፈልገኝም ወደሚባልበት ደረጃ ሳይታወቀን እየመጣን ሆነ። ተጣቧል። በሌላው ስለተጣበበ ጌታ ኢየሱስ ክርስቶስ ወደ ዳር መገፋት ብቻ ሳይሆን ከበርም እንዲወጣ ተገፍቷል። መውጣት ብቻ ሳይሆን በሩም ተዘግቶበታል። እና ከዛ ሲለምን እናያለን አይደለም? ጌታ ሲያባብለን እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ይላል። እግዚአብሔር ይመስገን አንዳንዴ ድምፁ እንሰማለን። ግን ድምፁ መስማት አንድ ነገር ነው፣ በር መክፈት ግን ሌላ ነገር ነው። ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እሱ እገባለሁ፣ ህብረት ይሆናል። እና ይህንን እግዚአብሔር ያምጣልን። ሌላውን መውቀስ ሳይሆን ሁላችንንም ያንሳል። መቼም ትንንሽ መበላለጥም ቢኖር በጥቅሉ ሲታይ በጅምላ ወርደናል። አንዱ ትንሽ እዛች ትንሽ ሆነናል እንጂ እግዚአብሔር ይማረን።
አሁን በቀረበው ላይ እነሱ ያሉትን ነገር በተለየ መንገድ ሶስት ነገሮች ላይ የወደቅን ነው ብዬ ነው ማስበው። አሁን የደረስንበት አንዱ የደቀ መዝሙርነት ሕይወት መጥፋት ይመስለኛል። የደቀ መዝሙር የሚለው ነገር የሐዋርያትን ትምህርት ተቀብሎ የሚኖርባት ማለት ይመስለኛል። ወይም ደግሞ ለራሱ በመሞት ለክርስቶስ ኢየሱስ መኖር ነው የደቀ መዝሙርነት ሕይወት። ስለዚህ አሁን የወደቅን አንዱ እዚህ ደረጃ የደረስነው ይሄ ሕይወት ጠፍቷል ከኛ ጋር። የቤተ ክርስቲያን አባል ብቻ ነን እንጂ፣ ቤተ ክርስቲያን attend የምናደርግ ነገር ነን እንጂ በዕለት ተዕለት ሕይወታችን የደቀ መዝሙርነት ሕይወት ያለመኖር እንቅስቃሴ ውስጥ ነው ያለነው። ስለዚህ እኔ የጌታ ነኝ ከማለት ይልቅ እኔ የከሌ ነኝ ወደሚለው ደረጃ ላይ ያደርሰናል። ሰው የጌታችን የኢየሱስ ደቀ መዝሙር ከሆነ እኔ የጌታ ነኝ ብሎ ነው የሚናገረው። ከሁሉ በላይ ጌታ ይበልጣል፣ መጀመሪያ ጌታ የሚል ነው የሚሆነው። እና አንዱ ችግር እዚህ አካባቢ ላይ የወደቅንበት ምክንያት እሱ ነው ብዬ ነው የምገምተው። እዚህ አይነገርም እንጂ እዛ ያሉት በዚህ የተሳተፉ ሰዎች የሚናገሩት ነገር really እነዚህ ሰዎች የጌታን ቃል ሰምተዋል ወይ? ኢየሱስ ክርስቶስ ጌታ ነው ብለው ያውቃሉ ወይ? በእውነት ከልባቸው የሚያስብል ንግግር ነው የሚናገሩት እና አንዱ እሱ ይመስለኛል። ሁለተኛው ቤተ ክርስቲያን ቦታዋን አጥታለች። በእግዚአብሔር መንግስት የተሰጣትን position ያጣችበት ወቅት ነው። እንደዚህ ውስጥ እንድንገባ ያደረገን ነው። ተው ለማለት ጉልበት ያጣችበት፣ ይሄ ቃሉ አይልም፣ በዚህ እኛ ልንሳተፍ አይገባም፣ ይሄ የእግዚአብሔርን መንግስት መጣስ ነው ብላ በድፍረት ለመናገር አፏ የተለጎመበት ጊዜ ነው እና ስለዚህ position ኗን አጥታለች። መንገዱ ይሄ ነው። የእርቅ መንገድ፣ የሰላም መንገድ፣ የህብረት መንገድ፣ እግዚአብሔርን ደስ የሚያሰኝ መንገድ ይሄ ነው ለማለት ድፍረት ያጣችበት ወቅት ነው። ለማሳየት ሌላውን አካል አይደለም፣ የራሷን ምዕመናን እንኳን በዛ አቅጣጫ ለመምራት የተቸገረችበት ወቅት ነው። ብዙ አባላቶች ጥያቄ ሊኖራቸው ይችላል በተለያየ አቅጣጫ። እነዚህን ጥያቄዎች እንደ እግዚአብሔር ቃል ቆም ብላ በማስተማርና በመምከር ለመፍታት ያልቻለችበት ወቅት ነው። የፖለቲካ issue ሊነሱ ይችላሉ። የብሔረሰብና የጎሳ ነገር ሊነሳ ይችላል። እነዚህ ነገሮች ቁጭ ብላ የእግዚአብሔርን ቃል መሰረት አድርጋ ለማስተማርም ለመግለጥም አለመቻሏ I think position ኗን ያጣች ይመስለኛል።
አንዳንድ ቦታዎች ላይም position ያጣችው መሪዎች የተባሉት በእንደዚህ አይነት እንቅስቃሴ ውስጥ ዋና ተዋናይ ሆነው መሪው ካለ አገልጋዩ ካለ እኔስ ምንድን ነኝ ብለው ሰዎችም የገቡበት ይመስለኛል። እና እኔ ሁለተኛው ስመለከት ቤተ ክርስቲያን ስፍራዋን፣ ቦታዋን፣ ጥሪዋን የዘነጋችበት ወቅት ነው ብዬ ገምታለሁ። ከዚህ አቅጣጫ በዚህ ውስጥ እንደወደቅን ነው የሚያስበው። ሶስተኛው እና የመጨረሻው አልተዘጋጀንም። ምን ይመጣል የሚለው ዝግጅት በመሪዎቻችን፣ በአገልጋዮቻችን በሁሉ አቅጣጫ አልነበረም። ታስታውሳላችሁ፣ ለውጡ ሲመጣ በ1983 እና 84 አካባቢ በተለይ የሙሉ ወንጌል ቤተክርስቲያን አንድ አውደ ጥናት እንዳዘጋጅ ታስታውሳላችሁ። Revival ሲመጣ ነበር። በዛን ጊዜ የብዙ ቤተክርስቲያን መሪዎች የተካፈሉበት እና የተለያዩ ጽሁፎች የቀረቡበት ነበር። ጽሁፎቹን አይታችሁ እንደሆነ ስለ ወንጌል ስርጭት ነው የሚናገረው፣ ስለ ደቀ መዝሙርነት ነው የሚናገረው፣ ስለ constitution ነው የሚናገረው፣ ስለ አመራር ነው የሚናገረው፣ ስለ መንፈስ ቅዱስ የጸጋ ስጦታዎች ናቸው። እንደዚህ ነገሮች ናቸው የሚመጡት። ግን በዚህ አቅጣጫ የፖለቲካ ለውጥ ሲመጣ ይሄስ ቢመጣ ተብሎ በዛን ጊዜ ዝግጅት አልተደረገበትም። በቃ ስለዚህ ዱብ እዳን የሆነባት ለቤተ ክርስቲያን ግልብጥ ብሎ ሲመጣ እንዴት እንደምትፈታው እንዴት እንደምትናገረው ቋንቋ ያጣራት ይመስለኛል። ከዚህ የተነሳ ድንገት የመጣው ነገር ብዙዎቻችን እንደወሰደንና ለዚህ አይነት ጉድለት ለዚህ አይነት ጥፋት እንዳደረሰና ያለውና እነዚህ ሶስት ነገሮች አሁን ለተፈጠረው ነገር የገባን ይመስለኛል። በተለይ አሁን ደግሞ ምዕራብ ኢትዮጵያን ብንመለከት፣ ደቡብ ኢትዮጵያን ብትመለከት እነዚህ አይነት ነገሮች ያሉ ነው የሚመስለኝ።
ወደ መጨረሻው ጥያቄ እንሄድና አምስት አምስት ደቂቃ ብቻ ነው በዚህ ላይ እንዲናገሩ የምፈቅድላቸው። ከመጨረሻው ጥያቄ በፊት የሌሎች አገሮች ተሞክሮ በዚህ እንደዚህ አይነት ውድቀት ውስጥ በሚሆኑበት ጊዜ ምን አደረጉ፣ ምንስ ለውጥ ደግሞ በሀገራቸው ውስጥ መጣ የሚለውን ሀሳብ እናንሳና ከዛ ወደሚቀጥለው እንሄዳለን። ምናልባት ይህን የሌሎች ሀገሮች ተሞክሮ ከማን ልጀምር? ፈቄ ካንተ ልጀምር።
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።